እና ማንን ነው ማመን ያለብን?
አንተ ማመን የፈለግከውን እመን። እውነታው
አሁን ለምሳሌ አሁን አብርሽ በጣም ተጎድቷል አሁን ላይ እና
እሱ የእኔ ጉዳይ አይደለም።
ግረው ዳኒ መለሰልኝ መልስ ለእኔ ያው ዳኒን እኔ እስከማውቀው ድረስ እንደዚህ ሰው ለመበጥበጥ ምናምን የሚያደርግ ሰው አይደለም በግል የማውቀው። እና በጣም ብዙ ሰው በጣም እየበጠበጠ እንደሆነ ነው እየሰማ ያሉት። እሱ ጋር ግን ያለው ነገር ሳወራው ረሙ እኔ like just ግንኙነት እንዳለን ተናገርኩኝ እንጂ መጥፎ ነገር አስቤ አይደለም። Just ቀለል አድርጌው ነው አይነት ነገር ነው ያለኝ። Just ግንኙነት
አብርሽ ምክንያት ነው የሚፈልገው፣ አራት ነጥብ ማለት ነው። ሲጀመር እኔ አስይዛለሁ ማለት ነው። ሩታ ሲጀመር የቡታጅራ ልጅ ናት። እናትና አባቷም አሉ። ለስራ ክፍለ ሀገር ለስራ ሊኬድ ይቻላል። እኛ አሁን የወታደር ቤተሰብ ሲኮን እንደዛ አስተማሪም ሲኮን የተለያየ ሀገር ሊኬድ ይቻላል። ግን ግንኙነት ከዳኒ ጋር never የላትም፣ never።
አሁን ስልክ ራሱ ስደውልለት በስንት መከራ ከአራት አምስት ምናምን በኋላ ነው የሚያነሳልኝ። ከቤት ብዙም አይወጣም እና አብርሽንም በቻልኩት አቅም ያው ደውዬ ለማናገር ሞክሬያለሁ። በቻልኩት አቅም ደግሞ በአካል አግኝቼው ነበረ። አብርሽ እንደ ድሮ አይደለም። ያው ይገባቸዋል ያለው ከቤት የመውጣት mood የለውም። እኔ እንደውም ፈታ ለማድረግ ሞክሬ ነበር እሱን፣ ግን በቃ like አንዳንዴ በጣም የለመዳችሁ ሰው ከጎናችሁ ሲጠፋ like ይከብዳል በጣም። እና በቃ ሌላ mood ውስጥ ነው ያለው። ራሱን በጣም እየጎዳ ያለበት time ነው አብርሽ ያለው እና ከኔ ጋር ራሱ ጥሩ አይደለም በጣም።
እኔ ውዶች ያልገባኝ አብርሽ እየተጎዳ ነው። ጠይብ ዳኒና ሩታ በምንም አይገናኙም ይሄ ነገር ማለት ነው። ግን እኔ አሁንም የሆነ የምጠራጠረው ነገር እየመጣ ነው። አብርሽ እያመመው ነው፣ እየተጎዳ ነው። ትክክል ነው ይሄ ነገር ትክክል ሊሆን ይችላል እሱ የሚለው ነገር ማለት ነው። ግን ዳኒና ሩታ አይገናኙም። ሌላ ምክንያት ካለው፣ ሌላ ሰበብ ካለው፣ ከዚህ በፊትም ትዳር አልፈልግም በዚህ ሰዓት እያለ ነው። አንዳንዴ ምንድነው አብርሽ ማለት አንድ ግለሰብ ነው። ሩታ ማለት አንድ ግለሰብ ነው። ብዙ የመዳም ቅመሞች የምንወዳት አለ። ለሩታ የሆነ respect አለን፣ big respect። እና ብዙ ልጆች እየተጎዱ ነው ያሉት። Reality ውን ነው የምነግራችሁ። እኛ ብዙ ልጆች እየተጎዱ ነው ያሉት። ስለዚህ prank ም ከሆነ ማሳወቅ የምትሰሩት ነገር ማለት ነው። እና በጣም ነው እኔም በጣም ነው ያፈርኩት። Reality ውን ነው የምነግራችሁ። በጣም የሚያሳፍር ነገር እየተደረገ ነው ያለው። እንዴ ይሄ ነገር እኮ ጠይብ ዳኒና አብርሽ፣ ይቅርታ ዳኒና ሩታ ከዚህ በፊት ጓደኛሞች ናቸው ይባል። ሰው እኮ ወልዶ ራሱ ከባሉ ጋር የሚደብቅ አለ። Reality ው ግን እንደዚህ አይደረስም። ለምን ኢትዮጵያ ውስጥ እንተዋወቃለን እርስ በርሳችን ማለት ነው። ኢትዮጵያዊ ነን። ወልዳ የደበቀች ልጅ በቃ ፈርቼ ነው ምናምን ተብሎ ዝም ይባላል። አታ ማለት ነው። ሲጀምር 100% ዳኒና ሩታ ግንኙነት የላቸውም። ሲጀምር አይተዋወቁም ማለት ነው። አይተዋወቁም እንዴ! ምነው ቦሌና ቡታጅራና አዲስ አበባ፣ ቦሌና 4 ኪሎ 6 ኪሎ ወይ ፈረንሳይ ለጋ ሲሆን ቅርብ አረጋችሁት በታክሲ የሚኬድ ነገር። ሲጀምር ዳኒና ሩታ ሲጀምር አይተዋወቁም። ግን አብርሽ እየሆነ ያለው ነገር ትክክል ሊሆን ይችላል። እንኳን እሱ ብዙ ጓደኞቹ እኔ ራሴ ግራ ገብቶኛል። አሁን ላይ እኔ አላውቅም ከምር። እና እባካችሁ አትቀልዱ ባይ ነኝ። ለተመልካች አስቡ።
Like በጣም ተናዷል። ምክንያቱም በጣም ስለሚያፈቅራት በትንሽ ነገር በሷ ይቀናል እና ቤተሰቦች በጣም ከባድ ነው። እናንተም ደግሞ እየደወላችሁ በቃ የማይሆን የማይሆን ነገር ከምትሉኝ ያው በሀሳብ ብታግዙ ይሻላል። ይሄ ነገር መፍትሄ ብታመጡ ይሻላል። ገባችኋ? እንዲህ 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 እንዲያደርግ እንዲህ ሞከብ አይደለም ዋናው። እና ቤተሰቦቼ እኔ guys በቃ ለሊት ለሊት እየተኛሁ አይደለም። በቃ አልገባችሁ። ያው አይኔ ራሱ ቀልቷል። ለሊት አልተኛሁም እና በጣም ብዙ ሰው እያስተናገድኩኝ አንዳንድ የዘጎባችሁ ሰዎች ካላችሁ በቃ like ይገባችኋል። ከመፍትሄ በኋላ አንደኛው ቪዲዮ ብታዩት ይሻላል ብዬ ነው። ጽጌ ጋርም ዳኒ ጋርም ሁሉም ጋር በቻልኩት አቅም ደውዬም በአካልም እኔ ከዚህ እጅ አወጣለሁ፣ ካልታረቁ ከዚህ እጅ አወጣለሁ። ምክንያቱም በቃ ቤተሰብ እኔ ሳላስበው እኔ ራሱ እንቅልፍ እያጣሁ እኔ ራሱ እየዞረብኝ።
ይሄ ነገርማ አብርሽን prank አድርገውት ነው ዳኒና ሩታ። እኔ እያልኩ ነው ዳኒና ሩታ አብርሽን prank አድርጎት ነው። ለምን ጽጌ መሆን ዝም ብላ እየቀባጠረች ነበር እና አብርሽን prank አድርገውት ነው ማለት ነው። ኧረ እኛም እኮ ሰከርን ያረቢ ሩታዬ my sweet my honey ብዬ ማወራውን ትቼ እኮ ስክርክርክርክርክርክርክር አልኩ። አላህ ከእናንተ ጋር ይሁን። እኛ ምንም የምናውቀው ነገር የለም።